ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ሀገራዊ ምክክሩ የኢትዮጵያን አንገብጋቢ ችግሮች በዘላቂነት ለመፍታት የሚያስችል መሆን አለበት ሲሉ ከፍተኛ አመራሮች ተናገሩ። የኢትዮጵያ ሀገራዊ ምክክር ኮሚሽን ስር የሰደዱ አንገብጋቢ ችግሮችን በዘላቂነት ለመፍታት የሚያስችል መሆን እንዳለበት ከፍተኛ የመንግስት አመራሮች ገለጹ። የክልል ርዕሳነ መስተዳድሮችና ከፍተኛ አመራሮች ሀገራዊ ምክክር ኮሚሽኑ ባቀረበው ስትራቴጂክ እቅድና አበይት የስራ ተግባራት ላይ ተወያይተዋል። ሀገራዊ የምክክር ሂደቱ ውጤታማ ሆኖ ችግሮችን በየደረጃው ለመፍታት እንዲችል የሁሉም ኢትዮጵያዊ ንቁ ተሳትፎ ወሳኝ ሚና እንዳለው በመድረኩ ተገልጿል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በዚህ ወቅት ኮሚሽኑ የሀገሪቱን ቁልፍ ችግሮች ለመፍታት ትልቅ ተስፋ የተጣለበት በመሆኑ በፍጥነት ወደ ስራ መግባት እንዳለበትም አሳስበዋል። ዘላቂ ሰላምን ለማረጋገጥ፣ የጋራ ማንነት ለመገንባትና ቅቡልነት ያለው ሀገረ መንግስት እንዲኖር ሀገራዊ ምክክሩ ወሳኝ ሚና እንዳለው መግለጣቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው የሀገራዊ ምክክሩ ዋና ተዋናይ ሁሉም የኢትዮጵያ ሕዝብ እንደሆነ ገልጸዋል። ምክክሩ ውጤታማ እንዲሆን ገዢው ፓርቲ አስፈላጊውን ሁሉ ድጋፍ እንደሚያደርግ የገለጹት ደግሞ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ናቸው። የክልሉ ርዕሳነ መስተዳድሮችም የዜጎችን ችግሮች በዘላቂነት ለመፍታት እምነት የተጣለበት ሀገራዊ ምክክሩ ስኬታማ እንዲሆን ድጋፍ ለማድረግ ፈቃደኛ መሆናቸውን ገልጸዋል። የአቃቂ ቃሊቲ የቤት ልማት ግንባታዎች በአጭር ጊዜ እንዲጠናቀቁ በኃላፊነት መስራት ይገባል ሲሉ አቶ ጃንጥራር አባይ ተናገሩ። የአቃቂ ቃሊቲ የቤት ልማት ግንባታዎች በአጭር ጊዜ እንዲጠናቀቁ በሙሉ ኃላፊነት እንዲሰራ የአዲስ አበባ ምክትል ከንቲባ ጃንጥራር አባይ አሳስበዋል። አቶ ጃንጥራር የአቃቂ ቃሊቲ ተገጣጣሚ ቤቶች ግንባታ የደረሰበትን ደረጃ የጎበኙ ሲሆን በዚህ ወቅት በትንንሽ ምክንያቶች ግንባታው እንዳይጓተት የከተማ አስተዳደሩ አስፈላጊውን ድጋፍ ያደርጋል ብለዋል። የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሪት ያስሚኖ ሀብረቢ በበኩላቸው ከፊል የግንባታ ስራ ቦታው ነፃ አለመሆን፣ የግብአት እጥረትና ያለፈው የክረምት ወቅት ግንባታውን በተፈለገው ፍጥነት እንዳይከናወን ማድረጋቸውን ገልጸዋል። ፕሮጀክቱ በተያዘለት የጊዜ ሰሌዳ መሰረት እንዳይፈጸም በተለያዩ ችግሮች ላይ በጉብኝቱ በተገኙ ከፍተኛ አመራሮች የመፍትሄ አቅጣጫ መቀመጡን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው በበጀት ዓመቱ ያሉት አንድን ግንባታ 70% ለማድረስ በግንባታ ሂደት ላይ ያሉትን 20 ባለ አራት ወለል ብሎኮችን እስከ ጥር 30 ቀን 2015 ዓ.ም ለማጠናቀቅ ከፍተኛ ርብርብ እንደሚደረግም ተናግረዋል። ከ290 ሺህ በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ማዋሉን ፖሊስ ገለጸ። ከ290 ሺህ በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደ እንደሚገኝ የአዲስ አበባ ፖሊስ ገለጸ። በቁጥጥር ስር የዋለው ተጠርጣሪ ካሜሮናዊ ዜግነት ያለው ነው ተብሏል። ተጠርጣሪው የውሸት ምክንያት በመፍጠር አንድን ግለሰብ መንገድ ላይ ከተዋወቀ በኋላ ወደፊት በስፋት ተገናኝቶ ለማውራትና አብሮ ለመስራት እንደሚፈልግ በመግለጽ ከግለሰቡ ጋር የስልክ አድራሻ ተለዋውጠው እንደተለያዩ ፖሊስ ጠቅሷል። የአዲስ አበባ ፖሊስ እንደገለጸው ተጠርጣሪው ለማታለያ ዘዴ የሚጠቀምበትን የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበር፣ ለእርዳታ የሚውል 5 ሚሊዮን ዶላር እንዳሰባሰቡና በዚህ መሀል ግን ገንዘቡ ለተፈለገው አገልግሎት ሳይውል በሞት እንደተለዩት ለግለሰቡ ተናግሯል። ከተሰበሰበው ዶላር ውስጥም 2 ሚሊዮን ዶላሩ በዲፕሎማቶች አማካኝነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግ ለግለሰቡ መግለጹን ፖሊስ ጠቅሷል።
ኢንቨስትመንት ስራው ላይ አብሮ መሳተፍ የሚፈልግ ከሆነ 1,480,000 ብር እንደሚያዋጣ ወይም እንዲያዋጣ በተጠርጣሪው ጥያቄ የቀረበለት ይኸው ግለሰብ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ እንደሰጠ ተገልጿል። ተጠርጣሪው በተደረገበት ክትትል መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ ጣዕም ዳቦ ቤት ተብሎ በሚጠራው አካባቢ በፖሊስ ቁጥጥር ስር ማዋሉን ፖሊስ አስታውቋል። በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካ ዶላር፣ 3600 ሐሰተኛ ብር እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎችም እጅ ከፍንጅ እንደተያዙ ፖሊስ ገልጿል። በተጠርጣሪው ላይ ምርመራ እየተካሄደ እንደሚገኝም ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የሀገራት ሉዓላዊነት አንዱ መገለጫ የሳይበር ደህንነት እንደሆነ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ለዚህ በሀገር አቀፍ ደረጃ የተጀመረው የሳይበር ዲፕሎማሲ ተጠናክሮ እንደሚቀጥልም ምክትል ጠቅላይ ሚኒስትሩ አመላክተዋል። ያሬድ እንዳሻው ተጨማሪ አለው።
የሀገራት ኢኮኖሚ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የሳይበር ቴክኖሎጂ ድርሻ ከፍተኛ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ከቅርብ ጊዜያት ወዲህ የተስተዋሉ የመጡ አስደናቂ የፈጠራ ውጤቶችም የሳይበር ቴክኖሎጂን መሰረት ያደረጉ ናቸው ብለዋል ምክትል ጠቅላይ ሚኒስትሩ በሶስተኛው ሀገር አቀፍ የሳይበር ደህንነት ወር ማስጀመሪያ መርሃ ግብር ላይ ባደረጉት ንግግር። ኢትዮጵያም የሳይበር ቴክኖሎጂን ፋይዳ በመረዳት ከ10 ዓመቷ የልማት እቅድ ውስጥ አንዱ አድርጋ እየሰራች እንደምትገኝ አቶ ደመቀ መኮንን ገልጠዋል።
የሳይበር ቴክኖሎጂ የአንድ ሀገር ኢኮኖሚ ተወዳዳሪ እንዲሆን ቁልፍ ቦታ ከያዘ ዓመታት ተቆጥረዋል። በቅርብ ዘመናት የታዩት አስደናቂ ፈጠራዎች ሳይበር ቴክኖሎጂን መሰረት ያደረጉና አዳዲስ ሀገራትን ወደ ስልጣኔ ማማ ለመድረስ ቀዳሚውን ስፍራ እየያዙ መጥተዋል። ሀገራችንም ሳይበር ቴክኖሎጂ ለእድገታችን ስኬት ዋነኛ አውታር መሆኑን በመረዳት ከ10 ዓመቱ የልማት እቅድ ከዋና ዋና ስትራቴጂክ መስኮች መካከል አንዱ ተደርጎ ተይዟል። በዚህም እንዲረዳ ወሳኝ መሰረተ ልማቶችን በመገንባት ላይ እንገኛለን። ሳይበር ቴክኖሎጂ ምርምርና ፈጠራን በላቀ ሁኔታ ያሳልጣል። ይህም ሆኖ ቴክኖሎጂው ለአጥፊዎችም ተጋላጭ እንደሚያደርግ ይታወቃል። ሀገራት በኢኮኖሚው ዘርፍ የበላይነትን ለመጎናጸፍ ከሚያደርጉት እልህ አስጨራሽ ፍክክር ባሻገር በሰው ኃይልም ሆነ በቴክኖሎጂ የላቀ ትኩረት ሰጥተው በመንቀሳቀስ ላይ ይገኛሉ። በሌላ በኩል ደግሞ የሽብር ተግባራት የሀገሮችን ሉዓላዊነትን የሚፈታተኑ፣ በተለይም በመሰረታዊ አውታሮች ላይ የሚቃጡ ከመሆኑ አኳያ የሳይበር ደህንነት የዓለማችን የወቅቱ የስጋት ምንጮች ከሚባሉት አንገብጋቢ ጉዳዮች መካከል አንዱ ሆኖ መጥቷል።
የኢትዮጵያ መንግስት አሁን ላይ የሳይበር ደህንነትን ማስጠበቅ ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት እንደሚገኝ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ያነሱ ሲሆን፣ በዘርፉ የመወዳደሪያ አቅምና ተስፋ ደግሞ በታዳጊ ወጣቶች ላይ የተመሰረተ እንደሆነም ነው አቶ ደመቀ መኮንን ያብራሩት።
መንግስታችንም የሳይበር ደህንነትን ማስጠበቅ ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት ይገኛል። የሳይበር ደህንነት በአጠቃላይ በሳይበር ቴክኖሎጂ ዘርፍ የመወዳደሪያ አቅምና ተስፋችን በታዳጊ ወጣቶች ላይ የተመሰረተ በመሆኑ በኢንፎርሜሽን መረብ ደህንነት አስተዳደርና መሰል ተቋማት ውስጥ ታዳጊዎችን ኮትኩቶ ለማሳደግ የሚያስችሉ ማዕከላት ተቋቁመው አመርቂ ውጤት እያስመዘገቡ ይገኛሉ። በዘርፉ ያለብንን የባለሙያ እጥረት ለመቅረፍ እንዲቻል በርካታ የሀገራችን ከፍተኛ የትምህርት ተቋማትም ለሳይበር ደህንነት እና ለቴክኖሎጂ ልማት ትኩረት ሰጥተው መንቀሳቀስ መጀመራቸው ይበል የሚባል ነው። ይህ መስክ በሁሉም የሀገራችን ክፍሎች ተደራሽ እንዲሆን፣ የዜጎችን ፍላጎት ለማርካት እንዲቻል፣ በዓለም አቀፍ ደረጃም በሂደት ተወዳዳሪ መሆን እንችል ዘንድ የዲጂታል ኢትዮጵያ 2025 ቀርጸን በብዙ ዘርፎች ላይ መተግበር ጀምረናል። ይህ ትልም ለአገራዊ የለውጥ ጉዟችን አስቻይ እንዲሆን ከቴክኖሎጂ ልማት እኩል ለደህንነቱም ትኩረት ሰጥተን በመረባረብ ላይ እንገኛለን።
ሀገራዊ የቴክኖሎጂ ባለቤትነትን ለማረጋገጥና የሳይበር ደህንነትን እውን ለማድረግ ደግሞ የግሉ ዘርፍ ተሳትፎ በእጅጉ ጠቃሚ እንደሆነም አቶ ደመቀ መኮንን በንግግራቸው አመላክተዋል።
ይህ ትልቅ ራዕይ እና ሀገራዊ የቴክኖሎጂ ባለቤትን ለማረጋገጥ ብሎም የሳይበር ደህንነትን እውን የግሉ ዘርፍ ሚና በእጅጉ ወሳኝ ነው። የወጣቶች የስራ ፈጠራ ተነሳሽነት፣ የወጣቶች ተሳትፎና እንቅስቃሴ እጅግ በጣም የሚያኮራና የሚያበረታታ ሆኖ እያየነው ነው። ከሰሞኑ በአገር ደረጃ በተቋቋመው በተመሰረተው የሳይንስ ሙዚየም ማዕከል ለሕዝብ ይፋ በሆነው የኤግዚቢሽን ማዕከልም ከዚህ ዘርፍ ጋር የተያያዘ የወጣቶች ፈጠራ፣ የተቋሙ የቴክኖሎጂ እንቅስቃሴና አጠቃላይ ጥረታችን ይቺ ሀገር በመጪው ዘመን የተሻለ ተወዳዳሪና ጠንካራ ሆኖ ለመቆም ዘሩ እየተዘራ መሰረት እየተቋቋመ እንደሆነ የሚያመላክት እጅግ የሚያኮራ ነው። መንግስታችን በእጅጉ ለዚህ እውቅናና አክብሮት ይሰጣል። ለዚህም የግሉን ዘርፍ ማበረታታት፣ የወጣቶችን ቴክኖሎጂ የተፈጥሮ ተሰጧቸው በደንብ የመለየት፣ የማወቅ፣ የመኮትኮት፣ ማበረታታትና ያላቸውን ሁሉ ለሀገራቸው፣ ለማህበረሰባቸውና ለራሳቸው እንዲያውሉ መጠቀምና ማበልጸግ ይገባል። ጸጋው ያለው በእያንዳንዱ ወጣት፣ ህፃናት፣ የሰው ልጅ አእምሮ ዙሪያ ነው። ያንን ወደ ውጤት፣ ያንን ወደ ሀገር ሀብት፣ ያንን ወደ ብልጽግና መንገድ ማውጣት፣ ማበረታታት፣ መንገዱን ማሳየት የኛ ድርሻ ይሆናል ማለት ነው። ከዚህ አኳያ በዚህ ዘርፍ የተያዘው ስራ እጅግ ይበል የሚባል የሚያበረታታ ነው።
ከዚህ በተጨማሪ በሳይበር ደህንነት ዘርፍ የማህበረሰቡን ንቃተ ህሊና ለማሳደግ የትምህርት ተቋማትና የመገናኛ ብዙሃን ተሳትፎ እንደሚያስፈልግም ተገልጧል። የሀገሪቱ ሉዓላዊነት አንዱ መገለጫ የሳይበር ደህንነት እንደሆነ ያብራሩት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሳይበር ዲፕሎማሲ ስራን አጠናክሮ መቀጠልም ያስፈልጋል ብለዋል። በንግግራቸው
የሀገራችን የሳይበር ደህንነት የማረጋገጥ ስራ በዋነኛነት ለኢንፎርሜሽን መረብ ደህንነት አስተዳደር የተሰጠ ቢሆንም የሁላችንም ተሳትፎ ውጤታማ በዚህ ዘርፍ ብቻ ውጤታማ ስለማይሆን ሁሉንም ባለድርሻ አካላት ቅንጅትና ተሳትፎ ይጠይቃል። በመሆኑም በሳይበር ደህንነት ዘርፍ የማህበረሰባችንን ንቃተ ህሊና ለማሳደግ የመገናኛ ብዙሃን ተሳትፎ፣ የትምህርት ተቋማት፣ በሳይበር ቴክኖሎጂ ዘርፍ ላይ የተሰማሩ የግልና የመንግስት ተቋማት በቅርበትና በቅንጅት መንቀሳቀስ ይገባቸዋል። ዛሬ ለተዘጋጀው የሳይበር ደህንነት ወር ላይ የተገኘን ባለድርሻ አካላት ቅንጅታችንን የምናጠናክርበት፣ በጋራ ዓላማ ላይ በመመስረት በመተባበር እንድንችል ምቹ አጋጣሚን የሚፈጥር መድረክ በመሆኑ በውጤታማነት ልንጠቀምበት ይገባል። ከግለሰብ እስከ ተቋማት የቴክኖሎጂ አጠቃቀማችንን የምንገመግምበት፣ ልምድ የምንለዋወጥበት፣ አዎንታዊ አጠቃቀሞችን በማጉልበት ለሀገራችን የሳይበር ደህንነት መረጋገጥ የበኩላችንን አስተዋጽኦ የምናበረክትበት ሊሆን ይገባል። የሀገራችን ሉዓላዊነት አንዱ መገለጫ የሳይበር ምህዳሩ እንደመሆኑ መጠን በዘርፉ ከሌሎች ሀገራት ትብብርና በቅንጅት መስራትም ይገባል። ከዚህ አኳያ የሳይበር ዲፕሎማሲ ስራችንን በከፍተኛ ሁኔታ ትኩረት ሰጥተን የምንንቀሳቀስበት መሆኑንም ዘርፉ መሪ እና ባለቤት የራሴን ዝግጁነትና ኃላፊነትም ለመውሰድ ለማሳወቅ እወዳለሁ።
የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል በኢንፎርሜሽን መረብ ደህንነት አስተዳደር ከጥቅምት 1 እስከ ጥቅምት 30 2015 ዓ.ም ድረስ የሚካሄደው ሶስተኛ ሀገር አቀፍ የሳይበር ደህንነት ወር የመክፈቻ መርሃ ግብር በስካይላይት ተከናውኗል።
የኢትዮጵያና ጅቡቲ የመረጃ ተቋማት በድንበር አካባቢ የጸጥታና ደህንነት ጉዳዮች ዙሪያ ተወያዩ። የብሔራዊ መረጃና ደህንነት አገልግሎትና የጅቡቲ የመረጃ ተቋም በድንበር አካባቢ የጸጥታና ደህንነት ጉዳዮች ዙሪያ ተወያይተዋል። የብሔራዊ መረጃና ደህንነት አገልግሎት ለኤፍቢሲ በላከው መግለጫ እንዳመለከተው በጅቡቲ የመረጃ ተቋም ዳይሬክተር ጀነራል ሐሰን ሰኢድ የተመራ ከሀገሪቱ የጸጥታና ደህንነት አካላት የተውጣጣ የልዑካን ቡድን የብሔራዊ መረጃና ደህንነት አገልግሎትን ጎብኝቷል። የአገልግሎት መስሪያ ቤቱ ምክትል ዳይሬክተር ጀነራል አቶ ሲሳይ ቶላና ሌሎች የተቋሙ ከፍተኛ አመራሮች ለልዑካን ቡድኑ አቀባበል ያደረጉለት ሲሆን ከጉብኝቱ ጎን ለጎን ልዑኩና የኢትዮጵያ አቻ ተቋማት የተካፈሉበት የሁለትዮሽ ውይይትም ተካሂዷል። ሁለቱ ሀገራትም በድንበር እንዲሁም በቀጠናው በሚስተዋሉ የጸጥታና ደህንነት ጉዳዮች ዙሪያ በጋራ የሚያከናውኗቸው ስምሪቶችን አጠናክረው ለመቀጠል ተስማምተዋል። ኢትዮጵያና ጅቡቲ ከዲፕሎማሲ ግንኙነት ባሻገር በጠንካራ የህዝብ ለህዝብ ግንኙነት የተሳሰሩ ሀገራት እንደመሆናቸው የጋራ የጸጥታና የደህንነት ስጋት እንዳለባቸው በውይይት መድረኩ ተነስቷል። በተለይ ሽብርተኝነት፣ ድንበር ተሻጋሪ ወንጀሎች፣ ህገወጥ የገንዘብ፣ የመሳሪያና የሰዎች ዝውውር የጋራ የጸጥታ ስጋት በመሆናቸው ችግሮችን ለማስቀረት የመረጃ ልውውጥ ማድረግ እንደሚገባ የጋራ መግባባት ላይ ተደርሷል። የኢትዮጵያና የጅቡቲ የመረጃና የጸጥታ አካላት በሁለቱ ሀገራት የድንበር አካባቢዎች የሚከሰቱ የጸጥታ ችግሮችንና ህገወጥ ታጣቂዎችን ለመከላከል በጋራ የሚሰሩትን ተግባር ለማጠናከር መስማማታቸውን የአገልግሎት መስሪያ ቤቱ መረጃ ያስረዳል። ውይይቱ በድንበርም ሆነ በሌሎች አካባቢዎች የሚደረጉ እንቅስቃሴዎች የሁለቱን ሀገራት ዜጎች ማህበራዊ፣ ኢኮኖሚያዊ ተጠቃሚነት ለማስጠበቅ ጉልህ ፋይዳ እንዳለው ተገልጿል። የሁለቱ ሀገራት ደህንነትና ዕጣ ፈንታ እጅጉን የተሳሰረ በመሆኑ የጅቡቲ መጠቃት በኢትዮጵያ ላይ እንደደረሰ እንደሚቆጠር፣ በኢትዮጵያም የሚፈጸም ጥቃት ጅቡቲን እንደሚመለከት በውይይት መድረኩ ተነስቷል ያለው። በዚህ መነሻነትም ጅቡቲ ከየትኛውም አካል የሚፈጸምባትን ትንኮሳና የሚያጋጥማትን የደህንነት ስጋት ለመቀልበስ ኢትዮጵያ ከሀገሪቱ ጎን እንደምትቆም ተጠቅሷል። የብሔራዊ መረጃና ደህንነት አገልግሎት መረጃ እንደጠቆመው በውይይቱ የሁለቱ ሀገራት የመረጃና የጸጥታ ተቋማት ከፍተኛ አመራሮችም ተካፍለዋል። ከ20 ሚሊዮን ዶላር በላይ በሆነ ወጪ በኢትዮጵያ የሚተገበር የታዳሽ ኃይል ፕሮጀክት ይፋ ሆነ። ከ20 ሚሊዮን ዶላር በላይ በሆነ ወጪ በኢትዮጵያ የሚተገበር የታዳሽ ኃይል ፕሮጀክት ይፋ ተደርጓል። በኢትዮጵያ የግሎባል ኤነርጂ አሊያንስ ለሰዎችና ፕላኔት ለመጀመሪያ የሆነውን የተደራሽ ታዳሽ ኃይል ለግብርና ስራዎች ፕሮጀክት አስጀምሯል። በመርሃ ግብሩ ማስጀመሪያ ላይ የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ የኤሌክትሪክ ኃይል ተደራሽነት ለማህበራዊና ኢኮኖሚያዊ እድገት ብሎም የአየር ንብረት ለውጥን ለመከላከል ወሳኝ መሆኑን ተናግረዋል። በተለይም በጤና፣ በትምህርት፣ በመጠጥ ውሃ አቅርቦት፣ ከተሞችን የኃይል ተጠቃሚ የማድረግና ኢንዱስትሪን ለማስፋፋት የሚኖረው ፋይዳ አንስተዋል። በሀገሪቱ ከግማሽ በላይ ዜጎች የኃይል ተጠቃሚ ያለመሆናቸውን የገለጹት ሚኒስትሩ ይህን ችግር ለመቅረፍ የብሔራዊ ኤሌክትሪፊኬሽን ፕሮግራም ተቀርጾ መተግበሩንና በ2030 የኤሌክትሪክ ኃይል በሀገር አቀፍ ደረጃ ለማዳረስ እየተሰራ መሆኑን የተናገሩት ተደራሽ ታዳሽ ኃይል ለግብርና ስራዎች ፕሮጀክት በፓይለት ደረጃ በኦሮሚያ ክልል በአራት ቦታዎች፣ በአማራ ክልል 3 ቦታዎች እንዲሁም በሲዳማና ደቡብ ክልሎች በአንድ ቦታ የሚተገበር ይሆናል ተብሏል። ፕሮጀክቱ ከ15,000 በላይ ለሚሆኑ ሰዎች የመብራት፣ የንጹህ ውሃና የመንገድ ላይ መብራቶችን ያቀርባል። እንዲሁም 1500 ሄክታር መሬት መስኖ የሚያለሙ በናፍጣ የሚሰሩ ፓምፖችን በኤሌክትሪክ ፓምፖች መቀየር ያስችላል። የፓይለት ፕሮጀክቱ ድርጅት ከአፍሪካ ልማት ባንክ ባገኘው 20.5 ሚሊዮን የአሜሪካን ዶላር የሚጀመር መሆኑን ሚኒስቴሩ ለኤፍቢሲ በላከው መግለጫ አመልክቷል። የ12ኛ ክፍል ፈተና የተሳካ እንዲሆን የበኩሉን እየተወጣ እንደሆነ የአማራ ክልል የወላጅ መምህራን ማህበር ገለጸ። ያለዋዛ ነው ዝርዝር አለው።
የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና ከተጀመረ ሁለተኛ ቀኑን አስቆጥሯል። በመላው ሀገሪቱም ከ900 ሺህ በላይ ተማሪዎች ለፈተና እንደሚቀመጡ ተነግሯል። እስካሁን ያለው የፈተና ሂደትም በመልካም ሁኔታ እየተከናወነ እንደሚገኝ የኢፌዴሪ ትምህርት ሚኒስቴር ገልጿል። በባህር ዳር ከደረሰው የመኪና አደጋና በሐዋሳ ዩኒቨርሲቲ ከተከሰተው የድልድይ መደርመስ ውጭ ሌላ የተፈጠረ ችግር እንደሌለም ተቋሙ ገልጿል። የአማራ ክልል የወላጆች ማህበር በበኩሉ የተሳካ የፈተና ወቅት እንዲኖር በክልል ደረጃ እየሰራ እንደሚገኝ ተናግሯል። የማህበሩ ፕሬዝዳንት አቶ አዱኛ ሸቴ ለተማሪዎች ውጤታማነት ከፈተናዎች ቀደም ብሎ ስንሰራቸው የነበሩ ስራዎች በርካታ ናቸው ብለዋል።
እኛ ጥሩ ታጋይ ነን፣ ጥሩ ኢትዮጵያዊ ነን። ክልላዊ ብቻ አይደለንም። ባለን ነገርም ለውጥ ያመጣንበት እስከ ከንቲባ ድረስ ሞግተን ትምህርት ቤቶችን ካርታ እያሰራን አላስፈላጊ የሆኑ መምህሮችን በምክር ተማሪዎችን በድጋፍ እንዳለ ሆኖ አሁን ላይ ግን ተስፋ ሰጭ እኛ ባለንበት የውሸት ሪፖርት አይቀርብም። እሱን እንሞግታቸዋለን። እሱን ደግሞ የማይወዱ ብዙዎች ናቸው። ነገር ግን እንታገላቸዋለን። ሀገራትን
ተማሪዎች ወደ መፈተኛ ዩኒቨርሲቲዎቻቸው በሚሄዱበት ጊዜም የወላጅ ማህበሩ አስፈላጊውን ሁሉ ድጋፍ ሲያደርግ እንደነበረ ኃላፊው ጨምረው ተናግረዋል።
የኛ ተሳትፎ ዩኒቨርሲቲዎቹ ላይ ቦታው ላይ የተገኘን አቀባበል አድርገናል፣ ሽኝት አድርገናል። በየቦታው ባለንበት ሆነን ማለት ነው። ለምሳሌ ጎንደር ዩኒቨርሲቲ አለ፣ ደብረ ማርቆስ አለ፣ ባህር ዳር ዩኒቨርሲቲ አለ። በዚህ ሁሉ ወላጅ አለ። ጦርነቱ ውጭ ያሉትን ቦታዎች ወላጅ እየሸፈነ ነው ያለ። የምናደርገው አሁኑ እንዳንተና እንደኔ አብዛኛው በስልክ communication ነው የምናደርገው። ቲኬቱ እሱ ነው። አሰራራችን ይሄ ነው።
ይህ በእንዲህ እንዳለ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በትላንትናው ዕለት በሐዋሳ ዩኒቨርሲቲ አደጋ የደረሰባቸውን የ2014 ዓ.ም 12ኛ ክፍል ተፈታኞች በሐዋሳ ሪፈራል ሆስፒታል ተገኝተው ጠይቀዋል። አሁን ዋናው የእናንተ ማገገም ነው፣ ለፈተናው አትጨነቁ በማለትም የተጎዱ ተማሪዎችን በጤንነታቸው ዙሪያ እንዲያተኩሩ ምክራቸውን ለግሰዋል። በትላንትናው ዕለት ሕይወቱ ላለፈው ተማሪም የተሰማቸውን ከፍተኛ ሐዘን ገልጸው ለተማሪ ወላጆችና ቤተሰቦችም መጽናናትን ተመኝተዋል። የተከሰተው የድልድይ መደርመስ አደጋ ወደ ከፋ ደረጃ እንዳይሸጋገር ተማሪዎችን ለመርዳት የተረባረቡ የጤና ተቋማት፣ የሐዋሳ ዩኒቨርሲቲ ማህበረሰብ አባላትና የአካባቢው ነዋሪዎች ምስጋና ይገባቸዋል ሲሉ ምስጋናቸውን እንዳቀረቡላቸውም ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። የሀገራት ግንኙነትን የበለጠ ለማጠናከር ወጣቶች የአምባሳደርነት ሚናቸውን ሊወጡ እንደሚገባ ተገለጸ። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት የበለጠ ለማጠናከር ወጣቶች የአምባሳደርነት ሚናቸውን ሊወጡ እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል። ኢትዮጵያ አፍሪካዊ ወንድማማችነትን የመትከል አረንጓዴ አሻራ መርሃ ግብርን በምስራቅ አፍሪካ ሀገራት ከቀናት በኋላ ታካሂዳለች። በተለያዩ የጎረቤት ሀገራት ለአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለሚካሄዱ ወጣቶች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ሽኝት ተደርጎላቸዋል። ለወጣቶቹ መልእክት ያስተላለፉት አቶ ደመቀ መኮንን ኢትዮጵያ በተለያዩ የዓለማችን ክስተቶች ቀዳሚ እንደነበረች አስታውሰዋል። በተለይ በተለያዩ ሀገራት በሰላም ማስከበር ዘርፍ ጠንካራ ስራዎች ማከናወኗን ገልጸው የአረንጓዴ አሻራ የወንድማማችነት መርሃ ግብርም የኢትዮጵያ የዲፕሎማሲ እንቅስቃሴ አንዱ አካል መሆኑን ገልጸዋል። ኢትዮጵያ ጥንካሬዋና እድገቷ የሚወሰነው በወጣቶቹ በመሆኑ ሁሉም የራሱን ኃላፊነት በሚገባ በመወጣት አሻራውን ማስቀመጥ እንዳለበትም አሳስበዋል። በመድረኩ ላይ የተገኙት በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ኢትዮጵያ ውስጣዊ አንድነቷን ከማጠናከር ጎን ለጎን ለአህጉራዊ ትስስር ትልቅ ትኩረት ሰጥታለች ነው ያሉት። በተለይም አፍሪካውያን ችግሮቻቸውን በህብረት እንዲፈቱና ጠንካራዋን አፍሪካ እውን እንዲያደርጉ የመሪነት ሚናዋን ትቀጥላለች ብለዋል። በጠቅላይ ሚኒስቴር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል የወጣቶች ጉዳይ ኃላፊ አክሊሉ ታደሰ በበኩላቸው ኢትዮጵያ የአፍሪካ የነጻነት ተምሳሌትነቷን በአረንጓዴ አሻራም አፍሪካዊ ህብረትን በማንበር እንደምትደግመው አንስተዋል። Plant African Fraternity ዝግጅት ኢትዮጵያ የጀመረችውንና በስኬት እያከናወነችው ያለውን የአረንጓዴ አሻራ ወደ ጎረቤት ሀገራትም ማስፋፋት ዓላማውን ያደረገ መርሃ ግብር ነው። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ከዩኔስኮ የኢትዮጵያ ዳይሬክተር ጋር ተወያዩ። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ከዩኔስኮ የኢትዮጵያ liaison ጽሕፈት ቤት ዳይሬክተርና በአፍሪካ ህብረት ኮሚሽን፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን የዩኔስኮ ተወካይ ዶክተር ሪታ ቢሶናውት ጋር ተወያይተዋል። የባህል መረጃዎች አሰባሰብ ስርዓት ስለሚዘረጋበት ሁኔታ፣ በአዲሱ ሳይንስ ሙዚየም የኢትዮጵያ ባህል የጥበብ ውጤቶችና ቅርሶች ስለሚተዋወቁበት ሁኔታና በዘርፉ የተሰማሩ ተቋማት የጎንዮሽ ትስስርን ለመፍጠር ምክክር አድርገዋል። የዩኔስኮ የ2015 ኮንቬንሽን ይቅርታ የዩኔስኮ የ2005 ኮንቬንሽን አተገባበር ክትትልን በተመለከተ የኢትዮጵያ ፊልም ፖሊሲን ለመተግበር በሚደረገው እንቅስቃሴ ድርጅቱ ስለሚሰጠው ድጋፍ፣ በእይታዊ ጥበባት ዘርፍ የተሰማሩ ሴት ሰዓሊያን ድጋፍ ስለሚያገኙበት ጉዳይ ላይ መክረዋል። በቀጣይም የሁለቱን ተቋማት ተልእኮዎች ለማስፈጸም የሚያግዙ ተግባራት በጋራ ተለይተው የመግባቢያ ስምምነት በመፈራረም ወደ ተግባር መግባት አስፈላጊ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል።
በጸጉር ንቅለ ተከላ ስራ ከተሰማሩ ተቋማት ለሁለት ተቋማት ብቻ ፈቃድ መሰጠቱን ባለስልጣኑ አስታወቀ። በጸጉር ንቅለ ተከላ ስራ ከተሰማሩ ተቋማት ለሁለት ተቋማት ብቻ ፈቃድ መሰጠቱን የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን አስታወቀ። የባለስልጣኑ የጤና ተቋማት ብቃት ማረጋገጥና ቁጥጥር ዳይሬክተር ሲስተር በድሪያ ሁሴን እንደተናገሩት በህጋዊነት የሚታወቁት መርሺያ ሰርጂካል ሴንተርና ሀሌሉያ ሆስፒታል ብቻ ናቸው ብለዋል። ሌሎች በማህበራዊ ሚዲያ ማስታወቂያ ከሚነገርላቸው ህገወጦች ከጤና ጉዳት አንጻር ህብረተሰቡ እንዲጠነቀቅም ጥሪ አቅርበዋል። በህገወጦቹ ላይ ክትትል አድርገን እርምጃና እርምት እንወስዳለን ብለዋል ዳይሬክተሯ። አሁን ላይ ባለስልጣኑ ከጤና ሚኒስቴር ጋር በመሆን ዘርፉ ላይ የተጠናከረ ደረጃና መመሪያ እያዘጋጀበት ይገኛል ብለዋል። ሀሰተኛና እውቅና የሌለው ተቋማትን ሳታጣሩ ማስታወቂያ የምታሰራጩና የምታሰሩ ከድርጊታችሁ ተቆጠቡም ብለዋል። በቀጣይ ከመገናኛ ብዙኃን ባለስልጣን ጋር በመሆን የማስታወቂያ ህጋዊነትና ማረጋገጫ ሰነድ እያሰናዳን ነው ብሏል ባለስልጣን መስሪያ ቤቱ። የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቹን ሀያት ከማል እያደረስኳችሁ ነው። ቴክኒኩን ደግሞ ስንታየሁ ለማ እየተቆጣጠረ ነው። መረጃዎቻችን አሁንም ቀጥለዋል። የሀገር ባለውለታ ለሆኑ አረጋውያን ተገቢውን ትኩረት መስጠት ይገባል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የሀገር ባለውለታ ለሆኑ አረጋውያን ተገቢውን ትኩረት፣ ክብር፣ ድጋፍና እንክብካቤ መስጠት ይገባል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። የዘንድሮ የአረጋውያን ቀን የአረጋውያን ኢትዮጵያዊነት አሻራ ለትውልድ አደራ በሚል መሪ ቃል በኢትዮጵያ ለ31ኛ ጊዜ በተለያዩ መርሃ ግብሮች ተከብሯል። በበዓሉ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ መንግስት የአረጋውያንን ችግሮች ለመፍታት ትኩረት ሰጥቶ እንደሚሰራ ገልጸዋል። በመንግስት በኩል እየተደረገ ካለው ጥረት ባሻገር የአረጋውያንን ችግሮች ለመፍታት በሚደረገው ጥረት ውስጥ ሁሉም እንዲሳተፍና የድርሻውን እንዲወጣም ጥሪ አቅርበዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬና ሌሎች የበጎ አድራጎት ተቋማት ተወካዮች ለአረጋውያን ያላቸውን ክብር ለመግለጽ እግር የማጠብ ስነ ስርዓት አስጀምረዋል። ሚኒስትሯ ብሔራዊ ሁለገብ የአረጋውያን ማዕከል ግንባታ በለሚ ኩራ ክፍለ ከተማ በ6418 ካሬ ሜትር ላይ ለማስጀመር እንቅስቃሴ እየተደረገ መሆኑን ጠቁመዋል። በበዓሉ ጥሪ የተደረገላቸው እንግዶችና ባለድርሻ አካላት የተገኙ ሲሆን በመድረኩ የአረጋውያንን ተጠቃሚነት ለማረጋገጥ ጉልህ አስተዋጽኦ ላበረከቱ ተቋማት እውቅናና የምስጋና ሰርተፍኬት መበርከቱን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በምዕራብ አርማጭሆ 134 ኩንታል አደገኛ እጽ ተያዘ። በአማራ ክልል ምዕራብ አርማጭሆ ወረዳ 134 ኩንታል አደገኛ እጽ መያዙን ፖሊስ ገለጸ። የምዕራብ አርማጭሆ ወረዳ ፖሊስ መምሪያ ክፍል ኃላፊ ረዳት ኢንስፔክተር እንዳልካቸው ተሰማ እንደገለጹት እጹ የተያዘው በተለያዩ ጊዜያት ከተለያዩ ቦታዎች በመነሳት በአርማጭሆ ወረዳ በኩል ወደ ሱዳን ሊገባ ሲል በህብረተሰቡ ጥቆማና በፖሊስ ክትትል ነው። አደገኛ እጹ የሚዘዋወረው በሞተር ሳይክልና በባለ ሶስት እግር ተሽከርካሪ መሆኑን የተናገሩት ረዳት ኢንስፔክተር እንዳልካቸው ከተያዙ ተጠርጣሪዎች መካከል አንዱ በ5 ዓመት ጽኑ እስራት የተቀጣ ሲሆን የቀሪዎቹ የምርመራ መዝገብ ደግሞ በሂደት ላይ ይገኛል ብለዋል። ህብረተሰቡ ለፖሊስ የሚያደርገውን ድጋፍና መረጃ የመስጠት ተግባር አጠናክሮ ሊቀጥል እንደሚገባ መገለጹን ከአማራ ክልል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። 600 የመዲናዋ ሴቶችን የስራ ዕድል ለመፍጠርና ስራ ለማስያዝ ታቅዶ በተሰራው የክትትልና የድጋፍ ስራ ማሳካት እንደተቻለ የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አስታውቋል። መቅደላዊት ይግዛው ዝርዝር አላት።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት የተለያዩ ተግባር ተኮር ስራዎች እየተሰሩ እንደሆነ ተገልጿል። የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ወይዘሮ ሜሮን አረጋዊ እንደገለጹት በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት በሁሉም ክፍለ ከተሞችና ወረዳዎች የተቋቋሙ ጥቃት ተከላካይ ኮሚቴዎችን የመሰረታዊ ህግ ስልጠና መስጠት እንዲሁም በሴቶችና ህጻናት ላይ ጥቃት ሲፈጸም ለሚመለከተው አካል ለመጠቆም ለማህበረሰቡ ከተፈጠረው ግንዛቤ በተጨማሪም ከአዲስ አበባ ፖሊስ ጋር በመተባበር አጭር የጥቆማ የስልክ መስመር 991ን ይፋ በማድረግ ስራ ላይ መዋሉንም ገልጸዋል።
በሴቶችና በህፃናት ላይ የሚፈጸሙ ጥቃቶችን ለመከላከልና ምላሽ ለመስጠት በሁሉም ክፍለ ከተሞችና ወረዳዎች ለተቋቋሙ ጥቃት ተከላካይ ኮሚቴዎች የፓራሊጋል ስልጠና ወይም የመሰረታዊ ህግ ስልጠና መስጠት፣ እንዲሁም በሴቶችና በህፃናት ላይ ጥቃት ሲፈጸም ለሚመለከተው አካል ለመጠቆም ለማህበረሰቡ ከተፈጠረው ግንዛቤ በተጨማሪ ከአዲስ አበባ ፖሊስ ጋር በመተባበር የ helpline አገልግሎት ወይም አጭር የስልክ መስመር 991ን ይፋ በማድረግና ስራ በማስጀመር ጥቃት የደረሰባቸው ሴቶች፣ ህጻናትና አካል ጉዳተኞች የነጻ ጥሪ የሚያደርጉበትን መስመር ስራ ላይ ያዋልን ሲሆን፣ የስርዓተ ጾታ ጉዳይ በሁሉም ሴክተር መስሪያ ቤቶች ተቋማዊ ለማድረግ ከአዲስ አበባ ከተማ ፐብሊክ ሰርቪስ ቢሮ ጋር በመተባበር የ BPR ጥናት በማስጠናት በሂደት ላይ ያለን ሲሆን፣ የሴት አደረጃጀቶችንም የአመራርና የአባላትን አቅም ለማጎልበት የተለያዩ የአቅም ማጎልበቻ ስልጠናዎችንም ሰጥተናል። እንዲሁም የገንዘብ የቁሳቁስ ድጋፍ በማድረግ ሴቶች ያላቸውን ችግር በራሳቸው እንዲፈቱ አደረጃጀቶችን የማጠናከር ስራ እየተሰራ ይገኛል።
ከተማ አስተዳደሩ ትኩረት አድርጎ እየሰራ ያለው ዜጋ ተኮር ተግባር እንዳለ ያነሱት ኃላፊዋ፣ በተለይም ከባለድርሻ አካላት ጋር በመሆን ሴቶች፣ ህጻናትና ወጣቶች፣ አካል ጉዳተኞችን ልዩ ትኩረት ሰጥቶ እየሰራ ይገኛልም ነው ያሉት።
ቢሮ በመዋቅር ደረጃ ሴቶች የሚደርስባቸውን ጾታዊ፣ አካላዊና ስነልቦናዊ ጉዳት በሕግ ለመከታተልና ለመደገፍ የሕግ አገልግሎት በአቅራቢያቸው ባሉ ተቋማት እንዲያገኙ የሕግ ክፍላችንን ከከተማ እስከ ወረዳ ያለው በደረጃም ሆነ በሰው ኃይል እንዲሻሻል ከፍትህ ቢሮና ከፐብሊክ ሰርቪስ ቢሮ ጋር በመተባበር የሕግ ክፍላችን እንዲሻሻል በተጠየቀው መሰረት የተለያዩ ጾታዊና አካላዊ ስነልቦናዊ ጉዳት ደርሶባቸው የሚመጡ ሴቶችን ለመታደግ ይረዳን ዘንድ ተጨማሪ የሳይኮሎጂስት፣ የሶሺዮሎጂስት እንዲሁም ሌሎች ባለሙያዎችን ያካተተ አደረጃጀት እየፈጠርን እንገኛለን ማለት ነው። የከተማ አስተዳደራችን ዋና ትኩረት ለዜጎች ዜጋ ተኮር ስራዎችን መስራት እንደመሆኑ በተለይ ደግሞ ትኩረት የሚያሻቸው ሴቶች፣ ህጻናት፣ ወጣቶች፣ አካል ጉዳተኞች ልዩ ትኩረት ከሚሰጣቸው የህብረተሰብ ክፍሎች መካከል ነው ከተማ አስተዳደራችን። በቢሮአችን እቅድ ስራ እድል ለመፍጠር 600 ነበር 2015 ላይ ማለት ነው። ስራ እድል ቢሮ የወሰድነው የተቀበልነው ኃላፊነት 600 ሴቶችን ስራ ማስያዝ ነበር እና የእኔ ቲሞች ምን ይሉ ነበረ? ይበዛል፣ 600 ከየት አምጥተን ነው ስራ እድል የምንፈጥረው የሚል ውዝግብ ነበር። ይቻላል፣ በሮችን ካንኳኳን ዋናው ትርጉም ያለው ስራ ስለ ሴቶች ስናወራ የሴቶችን ጉሮሮ ሊደታማ ሊያደርግ የሚችል ስራ ካልሰራን ትርጉም ስለማይኖረው በመሀልም እየተሳኩ ያሉ ነገሮችን በክትትልና ድጋፋችን ለመመልከት ችለናል።
የአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ከባለድርሻ አካላት ጋርም በመተባበር በሁሉም ክፍለ ከተሞች ለሚኖሩ የአዲስ አበባ ኗሪ ሴቶች ለ10ኛ ዙር ስልጠና መስጠቱ የሚታወስ ነው።
በአምራች ኢንዱስትሪ ዘርፍ የሚሰማሩ ባለሀብቶች ከኢትዮጵያ አልፈው በአፍሪካ ገበያ ውጤታማ መሆን ይችላሉ ተባለ። በአምራች ኢንዱስትሪ ዘርፍ የሚሰማሩ ባለሀብቶች ከኢትዮጵያ አልፈው በአፍሪካም ገበያ ውጤታማ መሆን ይችላሉ ሲሉ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተር ጀነራል ገርድ ሙለር ተናገሩ። የኢንዱስትሪ ሚኒስቴር መላኩ አለበል ከተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተር ጀነራል ገርድ ሙለር ጋር ተወያይተዋል። አቶ መላኩ በውይይቱ ላይ እንደገለጹት የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ለተቀናጀ አግሮ ኢንዱስትሪ ፓርኮች ልማት ከሚያደርገው ድጋፍ በተጨማሪ በቆዳና ጨርቃጨርቅ ኢንዱስትሪ ዘርፍ ያለው አስተዋጽኦ ከፍተኛ ነው። ለኢንዱስትሪው ዘርፍ የተደረገው የቴክኒክ ድጋፍ አበረታች መሆኑንም አስረድተዋል። ለኢትዮጵያ ኢኮኖሚ ልማት ማደግ የሚያግዙ የምግብ ማቀነባበር፣ ጨርቃጨርቅና የቆዳ ኢንዱስትሪዎች ልማትን የሚያፋጥኑ ድጋፎች መደረጋቸው ኢትዮጵያ የያዘችውን የኢንዱስትሪ ልማት ግቦች እንድታሳካ እድል የፈጠረ ነው ብለዋል። በሀገር አቀፍ ደረጃ የተጀመረውን ኢትዮጵያ ታምርት ሀገራዊ ንቅናቄ በጋራ ለመስራት መስማማታቸውንም ሚኒስትሩ ገልጸዋል። ገርድ ሙለር በበኩላቸው በግብርና ማቀነባበር ዘርፍ በተሰማሩ ኢንዱስትሪ ፓርኮች የሚገቡ ባለሀብቶችን ለመሳብ ጠንካራና ተከታታይነት ያለው የማስታወቂያና ሌሎች ሁነቶችን በጋራ በመስራት ዘርፉን ለማሳደግ እንደሚሰሩ ተናግረዋል። በኢትዮጵያ አምራች ኢንዱስትሪ ዘርፍ ባለሀብቶች መዋለ ንዋያቸውን ሲያፈሱ ሰፊ የገበያ ዕድልና የተለያዩ ምቹ ሁኔታዎች እንዳሉ ገልጸው በዘርፉ የሚሰማሩ ባለሀብቶች በኢትዮጵያ ገበያ ብቻ ሳይሆን በአፍሪካ ገበያም ውጤታማ መሆን እንደሚችሉም ነው የተናገሩት። በጌዲኦ ዞን ይርጋ ጨፌ ወረዳ በተከሰተ የትራፊክ አደጋ የሁለት ሰዎች ሕይወት አለፈ። በጌዲኦ ዞን ይርጋ ጨፌ ወረዳ ቆንጋ ቀበሌ በተከሰተ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ አስተባባሪ ምክትል ኮማንደር ከበደ ብርሃን እንዳስታወቁት አደጋው የተከሰተው ከሞያሌ ወደ ዲላ ሲጓዝ የነበረ ማርቼዲስ መኪና በቆንጋ ቀበሌ መንገድ ጥሶ በመግባቱ ነው። በተከሰተው አደጋም የመኪናው አሽከርካሪና ባለሁለት እግር ሞተር አሽከርካሪ ሕይወታቸው ሲያልፍ ከፍተኛ ጉዳት የደረሰበት የመኪና ረዳት በዲላ ሪፈራል ሆስፒታል ሕክምና እየተደረገለት መሆኑን ከጌዲኦ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ያገኘነው መረጃ ያመለክታል። በደቡብ ክልል በ6 ዞኖችና በ5 ልዩ ወረዳዎች በሚካሄደው ህዝበ ውሳኔ አፈጻጸም በተዘጋጀው የኦፕሬሽን እቅድ የፖለቲካ ፓርቲዎች ሀሳባቸውን አቀረቡ። ዳኛቸው መላኩ ዝርዝሩን ይዞታል።
የኢትዮጵያ ብሔራዊ ምርጫ ቦርድ የ12ኛው ክልል ህዝበ ውሳኔ የድምፅ መስጫ ቀንን ይፋ አደረገ። ቦርዱ በደቡብ ክልል በተነሳው የክልልነት ጥያቄ ምላሽ ለመስጠት በሚል ሊካሄድ በታሰበው የህዝበ ውሳኔ ዙሪያ ከፖለቲካ ፓርቲዎች ጋር ውይይት አደረገ። ምርጫ ቦርዱ የፌዴሬሽን ምክር ቤት ቦርዱ ህዝበ ውሳኔ እንዲያካሂድ የወሰነውን ውሳኔ ማስፈጸም የሚችልበትን እቅድ ይፋ አደረገ። ቦርዱ በደቡብ ክልል ስር ባሉ 6 ዞኖችና 5 ወረዳዎች ላይ የህዝበ ውሳኔ ድምፅ መስጫ ቀን ጥር 29 ቀን 2015 ዓ.ም እንደሚሆን አስታውቋል። የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲኦ፣ የኮንሶ እንዲሁም አምስቱ ወረዳዎች ደራሼ፣ አማሮ፣ ቡርጂ፣ አሌና ባስኬቶ ህዝበ ውሳኔ የሚካሄድባቸው ቦታዎች ናቸው ብሏል። ቦርዱ 3.1 ሚሊዮን ህዝብ ድምፅ እንደሚሰጥም አስታውቋል። ተሳታፊዎችም ለቦርዱ ጥያቄ አቅርበዋል። ተሳታፊዎችም ሀገሪቱ አሁን ካለችበት ነባራዊ ሁኔታ አንጻር የፖለቲካ፣ የምጣኔ ሀብትና የጸጥታ ጉዳይ ላይ መምከር ቢቻል የተሻለ ነበር ሲሉም ሀሳባቸውን ሰጥተዋል።
የደቡብ ዳቦ ተቆርሶ አያልቅም፣ ሶስተኛው ላይ ደርሰናል። ነገር ግን ይሄ ቢሆንና ቢቻል ኖሮ ይሄ አሁን ያለው የክልል አወቃቀር ከምክክሩ በኋላ በሀገራዊ ምክክር ወቅት ቢነሳ የተሻለ ነበር። Anyway እንግዲህ እዚህ ደርሰናል። ነገር ግን አሁን ከዚህ ሂደት ጋር ተያይዞ እኔ የማነሳቸውም ጥያቄዎች አሉ፣ ምስጣቸውም አስተያየቶች አሉ። የምርጫ አስፈጻሚዎች ገለልተኝነትን በተመለከተ ባለፈው ስድስተኛው ሀገራዊ ምርጫ አይተናል። ምን ያክል እናንተም የተቸገራችሁበት እኛም እጅግ አዝነን ለምጣዷ ሲባል አይጧ ትለፍ ብለን ያለፍነው ነው ታውቃላችሁ። ምርጫ አስፈጻሚዎች የገዢው ፓርቲ አባላትና ካድሬዎች ነበሩ። በጣም ብዙ ወከባ ሲፈጥሩ፣ ድምፅ እንዲጭበረበር ሲያደርጉ፣ እናንተንም ሲፈትኑ እንደነበር ቦርዱን ታውቃላችሁና አሁንስ ምን ያክል ትተማመኑባቸዋላችሁ? እነኚህ ሰዎች የገዢው ፓርቲ ረጅም እጅ ነውና ያለው እንዴት ነው እሱ ገለልተኛ ናቸው ብለን በምን እንመዝናቸው? ስድስተኛው ምርጫ 2013 ላይ በደንብ አብረን ስንሰራና ስንወያይ ያየናቸው ችግሮች ስለነበሩ ነው። ይሄ በደንብ ታስቦበታል የሚል ነው። ምክንያቱም የህዝብ ድምጽ መከበር አለ።
ዛሬ ሀገራችን ኢትዮጵያ ካለችበት የፖለቲካ፣ የሰላም፣ የኢኮኖሚ ውጥረቶች አንጻር ከዚህ አጀንዳ በተሻለ በነዛ ጉዳዮች ላይ የምንመክር ቢሆን ኖሮ እጅጉን ደስ ይለኝ ነበር። የሆነ ሆኖ ዛሬ በዚህ ጉዳይ ላይ ባለድርሻ አካላት ናችሁ ተብለን ተገኝተናል። ይህም የፌዴሬሽን ምክር ቤት በአፈጻጸሙ ሕገ መንግስቱን የተከተለ እንዲሆን ይጠበቃል። ከዚህ አንጻር የማነሳው የቀደመው አቅራቢ እንደገለጹት በካርታም እንዳሳዩት ካርታው ጎልቶ አልታየም። ቢታይ በጣም መልካም ነበር። ምርጫ ቦርድ አሁንም ያንን ካርታ አጉልቶ እንዲያሳይ ይፈልጋለሁ። ይህም የጌዴኦ ዞንን ለዚህ ህዝበ ውሳኔ በምን ህገ መንግስታዊ መሰረት እንዳካተታችሁ፣ ፌዴሬሽን ምክር ቤቱን እንዳካተተ መጠየቅ እፈልጋለሁ።
ከ11ዱ ህዝበ ውሳኔ ከሚሰጥባቸው አካባቢዎች ህዝቡን የሚወክል ተወካይ ቢኖር የተሻለ እንደነበር ለቦርዱ አስተያየት የፖለቲካ ፓርቲዎች አቅርበዋል።
የደቡብ ብሔር ብሔረሰቦችና ህዝቦች ክልል 6 ዞኖችና 5 ልዩ ወረዳዎችን ህዝበ ውሳኔ ለማስፈጸም ያዘጋጃቸው ይህንን ለማስፈጸም ያዘጋጀው እቅድ ቀርቦልናል። እጅግ በጣም ጥሩ እቅድ ነው። አጠቃላይ የህዝበ ውሳኔውን ለማካሄድ የሚያስችሉ መሰረታዊ ናቸው የሚባሉ ነገሮችን በመለየት እና በቂ ቅድመ ዝግጅት በማድረግ የህዝበ ውሳኔውን ለማካሄድ እቅድ አቅርቧል። በዚህም እቅድ ላይ ምርጫ ጣቢያዎች almost 18,750፣ ሊመዘገብ የሚችል መራጭ ደግሞ ወደ 3 ሚሊዮን ገደማ የቀረበበት ሁኔታ አለ።
እንደ ደቡብ ክልል ህዝብ ከመንግስት ያጣውን እድል ነው የሰጣችሁት። At least ድምፁ ሊሰማ ይችላል። በዚህም ይሄ እንዳለ ሆኖ ቢያንስ ከየክልሉ main ባለድርሻ አካላት እዚህ ውስጥ ቢገኙ፣ ከነዚህ ከ11ዱ ከተጠሩ አካባቢዎች ህዝብን የሚወክል ተወካይ ኖሮ ቢሆን እዚህ ስብሰባ ውስጥ ጥሩ ነበር። ግን ከዚህ በፊት መንግስት ባካሄደው ስብሰባ ፖለቲካ ፓርቲዎችም አልተጋበዙም፣ ህዝብም civic society ም ባልተጋበዘ መልኩ process ሆኖ እስከዚህ እስከ ፌዴሬሽኑ ከመጣ ከዛ በኋላ እድል ቢሰጥ ጥሩ ነበር እና ይሄን opportunity በመስጠታቸው አሁንም thank you እላለሁ። እነዚህን የየአካባቢውን ትክክለኛ ባለድርሻ አካላት ማናገር ብትችሉ፣ መሬት ላይ ያለውን ነገር እነሱም ሀሳባቸውን መግለጽ ቢችሉ፣ አሁን ይሄ ወደ ምርጫ ቦርድ ሲመጣ የአፈጻጸም ነው እንጂ ውሳኔው አልፏል። እኛ አሁን የምንወስነው ነገር አይኖርም ወይም የምናቀርበው ነገር፣ ግን አፈጻጸሙ ላይ እንዴት በሰላማዊ መንገድ እንሂድ፣ እንዴት እናርገው የሚል ነው። So like በሄደበት process መንግስትም ፓርቲም አንድ ስለሆነ maybe ብልጽግና የተሳተፈበት ነው እንጂ የሚሆነው።
የቦርዱ የኦፕሬሽን ክፍል ባለሙያ አቶ ብሩክ ወንደሰን የምርጫ ጣቢያዎች ብዛት 3756 እንደሆኑና ለህዝበ ውሳኔ አጠቃላይ በጀት ከ541 ሚሊዮን ብር በላይ እንደሚፈጅም ተናግረዋል።
በ operational እቅዱ ዋና ዋና የሚባሉ ተግባራት ምን ናቸው የሚለውን ነው። መረጃ የማሰባሰብ ስራዎች ቦርዱ ሰርቷል። Operational እቅዱን ከማዘጋጀቱ በፊት ለእቅዱ ግብዓት የሚሆኑ data ዎችን የማሰባሰብ ስራ፣ እንደገና ህዝበ ውሳኔ የሚካሄድባቸው ጣቢያዎች ብዛታቸውን የመለየት፣ የህዝበ ውሳኔ አደረጃጀቶቹ ምን ይመስላሉ የሚሉትን፣ የማዕከላት ዝርዝር፣ ምን ያህል የምርጫ አስፈጻሚዎች በዚህ ህዝበ ውሳኔ ይሳተፋሉ የሚለውን፣ ምርጫ አስፈጻሚዎች ምልመላን በተመለከተ፣ እንደገና የቅርጻቅርጽ የቁሳቁስ ዝግጅቶች ለህዝበ ውሳኔው እየተደረጉ ያሉትን የማሳወቅ፣ እንደገና የምርጫ ጽሕፈት ቤቶች እና መጋዘኖችን በዚህ በኩል እየተደረጉ ያሉ ዝግጅቶች እና ደግሞ አጠቃላይ ለህዝበ ውሳኔው ምን ያህል በጀት ተበጀተ በቦርዱ በኩል ተዘጋጅቶ የቀረበው።
ምርጫውን ለማስፈጸም ጠቅላላ በጀት ከ265 ሚሊዮን ብር በላይ እንደሚፈጅ ተገልጿል። ምርጫውን የሚያስፈጽሙት ተሳታፊ ብዛት 18,885 ነው ተብሏል።
አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታ እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 11፣ ከፍተኛው 22፣ ቀላል ዝናብ። ባህር ዳር ዝቅተኛው 13፣ ከፍተኛው 27፣ ከፊል ደመናማ። ድሬዳዋ ዝቅተኛው 18፣ ከፍተኛው 33፣ ከፊል ደመናማ። ሐረር ዝቅተኛው 13፣ ከፍተኛው 23፣ ከፊል ደመናማ። ጋምቤላ ዝቅተኛው 20፣ ከፍተኛው 29፣ ከፊል ደመናማ። አሶሳ ዝቅተኛው 14፣ ከፍተኛው 26፣ ቀላል ዝናብ። ሐዋሳ ዝቅተኛው 14፣ ከፍተኛው 27፣ ቀላል ዝናብ። መቀሌ ዝቅተኛው 12፣ ከፍተኛው 25፣ ከፊል ደመናማ። ሰመራ ዝቅተኛው 18፣ ከፍተኛው 37፣ ከፊል ደመናማ። እንዲሁም ጅግጅጋ ዝቅተኛው 16፣ ከፍተኛው 28፣ ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ረቡዕ ጥቅምት 2 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም ቀሪ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።